ወመንፈሰ
እሺ አንዱዓለምን የማውቀው ሰፈር ነው፣ የሰፈር ልጅ ነው። ያው እኛ ሰፈር ነው ያደገው እና በፊት ቤተክርስቲያን እንደሚቀድስና እንደሚሄድ አውቅ ነበር።
ህይወት በቃ ከበደች።
እና
ኑሮም ሲከብድ በቃ እኔም ማገልገል አልቻልኩም። ለስራ ብዬ ስራ እየሰራው በነፃ ቢያንስ ላገልግል ብዬ ከቤተክርስቲያን ወጣሁ። ከቤተክርስቲያን ስወጣ በቃ ተሰናከልኩ፣ ጓደኞቼ ማሰናከሉኝ። ወደዛም መሄድ ከበደኝ።
እኔ እንኳን እንዳንተ ድምጽ አይደለሁም። ስለ እውነት በጣም የገረመኝ ነገር እሱ ነው። እኔ እንኳን እንዳንተ ድምጽ አይደለሁም። ድምጽ አይደለሁም ሳይሆን ድምጽ የለኝም ሲጀመር።
ላዕሌየ እስያኒ ፍስሐ ባድኖተከ ወበመንፈሰ አዚዝ አጽናኒ እና በቃ እንደዛ ነበር።
ይሄ ነው የሚመች። ምን ላይ ነው የሚባለው? አሁን
በስመ አብ በጣም ደስ ይላል። ስላገኟችሁ በጣም ደስ ብሎኛል። አቤላ እንዴት ነህ?
ወይ ሰላም ነው።
እግዚአብሔር ይመስገን። ስላገኟችሁ በጣም ነው ደስ ያለኝ። እሺ አንድሽ
ሰላም ነው።
እንዴት ነህ?
አሎ አሎ አሎ።
ስሰማ አቤላ ሲነግረኝ አዲስ አበባ አይደለም ያለው አለኝ።
አዲስ አበባ አይደለም፣ የጋምቤላ ልጅ ነኝ። ጋምቤላ የተወለድኩት።
Okay። በጣም ደስ ይላል። ስላየው በጣም ደስ ብሎኛል። አቤላ ከሁሉ በፊት ያው ከአንድሽ በፊት አንድ ላይ ሁኑ፣ ችግር የለም። ካሜራው ላይ ልክ ቪዲዮ ስትሰሩ እንደምትገቡት አዎ እንደሱ እጃችሁን ግን እንዳይደክማችሁ ቶሎ ቶሎ ያለው ከሁሉ በፊት አቤላ በጣም ትልቅ ስራን የሰራው አንተ ትክክለኛ ወዳጅ ነህ። አንዳንድ ጊዜ ሰዎች በቀድሞ ማንነታቸው በተለይ መንፈሳዊ የነበሩ ሰዎችን ለመዝለፍ ለመተቸት ይጠቀማሉ እና አንተ ግን የወንድምህን የጓደኛህን ደግሞ የቀድሞ ህይወቱን እያነሳ ጸጋው እንዲታይ አቅሙ እንዲታይ አድርገሃል። በጣም ብዙ ሰዎች ተመልክተዋል እና ወንድማችንን ስላገኘ ነው በጣም ደስ ብሎናል። አንተ ትልቅ ስራ ሰርተሃል። እግዚአብሔር አንተም ተጠቅሞብሃል። እግዚአብሔር አምላክ እዚህ ውስጥ ላላችሁ እህት ወንድሞቻችን በአጠቃላይ እንደ አቤላ አይነት ወዳጅ እንደ አቤላ አይነት ወንድም ይስጣችሁ እና አቤላዬ በጣም ነው የምናመሰግነው። እስኪ እንዴት ከአቤላ ልጀምር። እንዴት ነው ይሄን ነገር ያሰብከው? እንዴት ልትቀርጸው ቻልክ? ምናምን አንድ ሺ እንዴት ነው የምታውቀው? እስኪ ከዛ ጀምሮ ነው ይላል።
እሺ አንዱዓለምን የማውቀው ሰፈር ነው፣ የሰፈር ልጅ ነው። ያው እኛ ሰፈር ነው ያደገው እና በፊት ቤተክርስቲያን እንደሚቀድስና እንደሚሄድ አውቅ ነበር። እና እኔ በመሀል ወደ አዲስ አበባ ሄጄ ነበረ ለአንድ ለ3 አመት ምናምን እዚህ ጋምቤላ አልነበርኩም፣ አዲስ አበባ ነበርኩ። በምመለስበት ሰዓት ግን እሱን እዛ አላገኘሁትም፣ አቁሞ ምናምን ነበር ያገኘሁት። እና ግን እንዲህ ቁጭ ብለን ከልጆች ጋር ተሰባስበን ሁላ ይልልናል አልፎ አልፎ ማለት ነው። እና ይሄ ነገርማ ማለት ነው መቅረጽ አለብኝ ምናምን ብዬ የሆነ ሰዓት ቁጭ ብዬ እያለን እና እስቲ ልቅረጽ ምናምን በልልኝ ብዬው አስባልኩት። እና ብዙ ጊዜ ነው እንደዛ የምለው፣ ይሄንማ ቀርጻለሁ ምናምን እለዋለሁ፣ እተዋለሁ እላለሁ፣ እተዋለሁ። ያው ፈጣሪ የፈቀደ ቀን መጣ፣ ቀርጬ ፖስትኩት ማለት ነው።
በጣም ደስ ይላል። አንድ ሺህ እስካሁን ድረስ የራሱ የቲክቶክ account የለውም አይደል?
አዎ የለውም።
መልካም እሺ። አንድ ሺህ እንዴት አለ? ስለተገናኘን በጣም ደስ ብሎኛል። እንኳን ደህና መጣህልን። አንድ ሺህ በስንት ዓመት ነበር ድቁና የተቀበልከው? እስኪ ስለ መንፈሳዊ ሕይወት እስኪ አውራን። እስኪ አንዳንድ ነገሮችን እኛ ለአንተ ከመምከራችን በፊት አንተም አንዳንድ ነገሮችን ንገረን። በነገራችን ላይ በምንም ነገር አቤላም አንድሽም እንደዚህ live ላይ በምትናገሯቸው ነገሮች ምንም እንዳትፈሩ እንዳታስቡ። እኛም ልክ እንደናንተ ዱርዮች ነን። አሁን ከስር የምትመለከቱት ልደተ ቃል የኔ ወንድሜ ነው። አቤላ ልክ አንተ ለአንድሽ ወንድም እንደሆንከው በእናትህ በእናትህ እንግዳ እንኳን ሲኖር በእናትህ ስነ ስርዓት ይኖር በእናትህ እንዴ አይደለሁም እዚሁ ሽምጥጥ እውነት ስለ እውነት ወንድሜ ነው። እሺ እና እሱም እኔም ልክ እንደናንተው የሆነ ቲክቶክ platform create አድርጎ አፋችንን እያቀላጠፍን ምናምን የሆነ ስለ ቤተክርስቲያን ከማውራት ያለፈ ብዙ ቤተክርስቲያንን የማናቅ ብዙ መንፈሳዊ ሕይወት የሚጎለን ሰዎች ነን። እና አንድሽም በምትናገራቸው ነገሮች ምንም እንዳትፈራ፣ ምንም እንዳታስብ። አንተ በእርግጥ ሳትናገር ሁሉንም ነገር ሰው አይቶ ተረድቷል። እሺ፣ ግን ከአንተ ደግሞ አንደበት መስማት እንፈልጋለን። ድሮ የአገልግሎት ጊዜ እንዴት ነበረ? እንዴት ነው ድቁና የተቀበልከው? እና አገልግሎቱ እንዴት ነበር? ከዛ በኋላ በምን አይነት ምክንያት ከቤተክርስቲያን አገልግሎት ልትወጣ ቻልክ? ግልጽ አድርገህ ንገረን። እሺ አቤላይ ማን ነው አንድ ሺህ። ከዛ እኛ ደግሞ ወንድሞች የምንመክርህን ምክር ደግሞ በደንብ አድርገህ ታደምጠናለህ። ከዛ አንዳንድ ነገሮችን እናወራለን። ቀጥል አንድ ሺህ።
እኔ ከዚህ በፊት ድቁና ሲጀምር በጣም በዜሞችንም ሳዳምጥ በጣም ደስ ይለኝ ነበር። ፍቅር ነበር ለቤተክርስቲያን። ቤተክርስቲያን mic ይዤ ስቀድስ በቃ ሌላ እንባም ይወጣኝ ነበር። በቃ በጣም ወዶ እንትን ነበር እና እያልኩ እየተማርኩ ምናምን መቀደስ ጀመርኩ። ከዛ ደስ ብሎኝም እያገለገልኩ እሺ ያው የኑሮ ጉዳይ አለ ከበደኝ። በቃ ተቀጥሬ በ2 አመት ውስጥ በአንዴው ተምሬ በአንዴው ተቀጠርኩ በ2 አመት ውስጥ። ከዛ በኋላ እየቀደስኩኝ ከቅዳሴው በህይወት ምክንያት በህይወት በቃ ከበደች። ኑሮም ሲከብድ በቃ እኔም ማገልገል አልቻልኩም። ለስራ ብዬ ስራ እየሰራው በነፃ ቢያንስ ላገልግል ብዬ ከቤተክርስቲያን ወጣሁ። ከቤተክርስቲያን ስወጣ በቃ ተሰናከልኩ። ጓደኞቼ ማሰናከሉኝ። ወደዛም መሄድ ከበደኝ እና ወደዛም መሄድ አልቻልኩም። መንፈሱ ገፋኝ እንጂ እፈልገዋለሁ። ጓደኞቼ መሀል እንኳን ሆኜ ያን እለዋለሁ አንዳንዴ። ከዛ በኋላ በቃ አንተ ልጅ እኮ ብትመለስ ይሻላል ምናምን ምናምን ይሉኝም ነበር። ከቤተክርስቲያንም ይመክሩኝ ነበር እንደዛ። ግን አልቻልኩም፣ ልመለስ አልቻልኩም። እዛ ሆኜ ቤተሰቦቼ አቅመ ደካማ ናቸው። እኔም ተፍ ተፍ እያልኩ ነው ለነሱ የምረዳው ቤት ኪራይ ምናምን የምከፍለው። ከዛ በቃ ከበደኝና ተውኩ ነገሮች፣ በቃ ስራ መስራት ፈለኩ። ከዛም እያልኩ በቃ በዚሁ ቀረው። እናም ድንገት አቤላ አግኝቶኝ እስቲ ለምን አልቀርጽም ስትሰራ ምናምን፣ አንተ ልጅ ወደ ቤተክርስቲያን እንድትመለስ ፈልጋለሁ። ቢያንስ ሌሎቹ ለአንተ ምን ያስተምሩሃል፣ ምን ይነግሩሃል ብለህ እናዳምጥ ብሎ ቪዲዮን ድንገት ቀረጸኝ። ድንገት እዚህ ጋር ቁጭ ብዬ እሱ ጋር ነበር ቀረጸኝ። ከዛ በኋላ ድንገት ለቀቀው። አንተ በቃ ሁሉም ሰው እያየልን እኮ ነው ተገርሟል ነገር አላልኩም እንዴ ምናምን ብሎ ነገረኝ። ከዛ በቃ እኔ ምንም ያልጠበቅኩት ነገር በቃ እንትን አለ። በዚህ ብቻ አልጠበቅኩም ነበር እና በቃ እንደዛ ነበር።
መልካም አንድሽ፣ ስላወቅን ሁላችንም በጣም ደስ ብሎናል። እኔም እንዳንተ ወንድም ነኝ። አንዳንድ ነገሮችን ግን እንድታስታውስ እፈልጋለሁ። ከዛ በፊት የት ቤተክርስቲያን ነበር የምታገለግለው? ጋምቤላ የት ቤተክርስቲያን?
አርሴማ መጀመሪያ ስቀጠር አርሴማ ቤተክርስቲያን ላይ ነው የተቀጠርኩት። የሆነ ትንሽ ወደ ጫካ የሆነ ቤተክርስቲያን ነበር እና ብቻዬን ነበር የተቀጠርኩት። ብቻዬን ነበር የምቀድሰው፣ በአንድ ዲያቆን ማለት ነው። ሌላ ዲያቆን አልነበረም። ብቻዬን ነው የምቀድሰው። ብቻዬን ሁሉም ነገር ሸፍኜ ነበር የምቀድሰው። የሆነ ሰዓት ላይ የሆኑ የአቡነ አረጋዊ ቤተክርስቲያን አለ፣ ተራራ ቤተክርስቲያን። እናም እዛም ስቀድስ ስለሚያዩኝ ይሄ ልጅ እኛ ጋር እንዲቀጠር እንፈልጋለን ብለው ከሰበካ ጉባኤው አንዱ ኃላፊ ተነሳና እኔ እንድቀጠር አቡነ ሩፋኤል ጋር ገብቶ ተናገረ። እንድገባ አደረገኝ። ከዛ ገብቼ አቡነ አረጋዊ እየቀደስኩኝ ከዛ በኋላ ነው ወጥቼ የቀረሁት። እናም እንደዛ ነው።
መልካም አንድሽ፣ ያው እንግዲህ አገልግሎት በጣም በብዙ ነገር ይፈተናል። በመጀመሪያ ስለመጣ ከሁሉ በላይ በጣም ነው የማመሰግነው። አንድሽ ካንተ በላይ ደግሞ ጓደኛህን ወንድምህንና ወዳጅህን አቤልን በጣም ነው የማመሰግነው። አንድ ነገር ግን እንድታስታውስ እፈልጋለሁ። ምን አለ መሰለህ፣ ሁላችንም ከወደቅንበት ነገር ክርስቶስ ሊያነሳን እንደሚችል የተወሰኑ ነገሮችን ብቻ ላንሳለህ። አንድ ሺህ በዚህ በዮሐንስ ወንጌል ምዕራፍ 13 ከቁጥር 6 ላይ በጣም ለምወዳቸው በጣም ብዙ ወንድሞቼ እኔ መጽሐፍ ቅዱስ ጥቅስ አንስቼዋለሁ። ጌታችን ኢየሱስ ክርስቶስ ማበሻ ጨርቅን ወስዶ የሐዋርያትን እግር ሲያጥብ ጴጥሮስ አንተማ እኔን አታጥበኝም ብሎ ነበር ስለ ትህትና።
ጌታችን ኢየሱስ ከዛ በኋላ የመለሰለት መልስ ጴጥሮስ እኔ ካላጠብኩ ከኔ ጋር እድል ፈንታ የለህም ብሎ ነበር። እኔ ካላጠብኩ አትጠራም ብሎ ነበር የመለሰለት። አንድሽ ዛሬ አንተ ባለህበት ሁኔታ ላይ የኛ የቤተ ክርስቲያን አማኞችም ያንተም የጋራ ጥፋት አለበት። ይሄ ጥፋት አሁን ዛሬ አንተ ላለህበት ሁኔታ አንተ ብቻ ተጠያቂ አይደለም። አንድሽ እኛ የቤተ ክርስቲያን ምዕመናኖችም ጭምር እኛ ራሳችን ተጠያቂ ነን። እሱም በኋላ ላይ እመጣበታለሁ እና ሰዎች ብዙ ጊዜ መጥፎ የሆነ ጸጸትን ይጸጸታሉ። አንድ አንተ እንዳልከው ከቤተ ክርስቲያን መራቅ፣ ይሄ በአይምሮ የሚመጣ ነገር አለ። እኔ እኮ ቆሻሻ ነኝ፣ እኔ እኮ በድያለሁ፣ እኔ እኮ እንዲህ አይነት ሰው ነኝ የሚል ከቤተ ክርስቲያን ከክርስቶስም በጣም እንድንርቅ የሚያደርገን መጥፎ የሆነ ጸጸት አለ። እንዲህ አይነት ጸጸት አንድሽ ከዚህ በኋላ በፍጹም እንዳትጸጸት። ክርስቲያን የሆነ ሰው ሊያውም እንዳንተ ረዥም ዓመት ቤተክርስቲያንን ያገለገለ፣ ሊያውም እኮ አንተ ለኛ ቤተክርስቲያን ባለውለታችን፣ ምክንያቱም አገልጋዮች በሌሉበት ቦታ እዚህ አዲስ አበባ ላይ አገልጋይ በዝቶ ሰሞነኛ ሆነው እንደው በአንድ ወር በሁለት ወር በሳምንት አንዴ ምናምን ተራ እየደረሳቸው እንደሚያገለግሉ ሳይሆን አንተ አንድ ብቻህን ሆነ የጋምቤላን ሕዝብ ቅዱስ ስጋውን ክቡር ደሙን እኮ እንዲቀበሉ አድርገሃል፣ ቀድሰሃል፣ አገልግለሃል። እና ክርስቲያን የሆነ ሰው መልካም የሆነ ጸጸትን ነው መጸጸት ያለበት። መልካም የሆነ ጸጸት፣ okay፣ ልክ መልካም የሆነ ጸጸት ስንጸጸት ክርስቶስን ነው ይቅር በለን የምንለው። እኔ በጣም የምወዳትን የአንዲት ቅድስት እናት ታሪክ ላንሳልህ፣ ያንተና የእሷ ታሪክ ስለሚገናኝ ማለት ነው። ማርያም sorry የማርያም ግብፃዊት ታሪክ ሳይሆን ፍቅር የያዛት መነኩሴ የምትባል አንዲት ሴት አለች። በግብፅ ቤተክርስቲያን በጣም የምትታወቅ ተጋድሏ በጣም ብዙ የሚነገርላት ፍቅር የያዛት መነኩሴ የምትባል አንዲት ቅድስት እናት አለች። እና ይህች ቅድስት እናት በጣም የሚገርም በአንድ የገዳም የጓሮ በር ቁልፍ ያዥ ሆና ነበር የምታገለግለው። የጓሮ በር ቁልፍ ያዥ ሆና ገዳሙ የሚተዳደረው አንድሽ በአትክልት ነው። በአትክልት ነው። አትክልት ይሸጣል። አትክልቶች የሚገዙ ደግሞ ሰዎች ከካርቱም ይመጣሉ፣ ከግብፅ ዋና ከተማ። ከዛ ከገዳሙ ከጓሮ በር ገብተው አትክልት ገዝተው ይመለሳሉ። እና ይህች መነኩሴት በጣም ብዙ ጊዜ ካገለገለች በኋላ በጣም የሚገርም ውብ የሆነ ሰው ትመለከትና በስጋ ፍትወት ትወድቃለች። ከሱ ጋር ተያይዛ ከገዳም ለመጥፋት ታስባለች። እና ቁልፉን ማን እንደሚቀበላት ነበር ታስብ የነበረው። አንድ እንግዲህ በቤተ ክርስቲያን በገዳም ውስጥ ረዥም ዓመት ያገለገለች ቅድስት እናት ነች። እና ቁልፉን ያዘችና ወደ ድንግል ማርያም ጋር ተጠግታ እናቴ ሆይ እኔ ከዚህ በላይ አልችልም፣ ከብዶኛል። ስለዚህ በቃ ይህንን ቁልፍ አንቺ ተረከቢ ብላ ቁልፉን ከመቤታችን ከቅድስት ድንግል ማርያም ምስል ስር አስቀምጣ ከዛ ሰው ጋር ተያይዛ ትጠፋለች። ጊዜያቶች ነጎዱ። ያ ሰው ለግል ጥቅሙ ነበር የሚፈልጋት። ከሷ የሚፈልገውን ነገር ከተጠቀመ በኋላ ከቤቱ አስወጣት። ሁለንተኗ ተበላሽ። አንድሽ አንተን ዛሬ ከብዙ ዓመታት በፊት የሚያውቁ ሰዎች የአንተ ፀጉር እንደዚህ ሆኖ አይደለም የሚያውቁ፣ የአንተ ማንነት እንደዚህ ሆኖ አይደለም የሚያውቁ፣ አንድሽ እንደዚህ ሆኖ አልነበረም የሚያውቁት። የሆነ የተቀየረ ነገር አለ፣ አንተ ራስህ ያልፈለግከው አየህ። እና ያቺ ፍቅር የያዛትን መነኩሴ ሁለንተኗ ተቀረጸ፣ ተቀየረ። ሰው በቀረጸው ፕሮጀክት ፊቷ ሁሉ ተበላሽ እና ከተማ ለከተማ መመላለስ ጀመረች። በጣም የሚገርም ክርስቶስ ለሁላችንም ያስቀመጠልን የሆነ turning point አለ እንድንመለስ ወደሱ ማለት ነው። እና በከተማ ስትመላለስ ወደ ገዳሙ እየሄዱ አትክልት ይገዙ ከነበሩ ሹፌሮች ውስጥ መካከል እንደው አንዱን ሹፌር ትመለከትና ወደሱ ቀረብ ብላ አንድ ነገር ትጠይቋለች። እንደው አሁንም ከዛ ገዳም አትክልት ትገዛለህ ወይ ብላ ትጠይቋለች። አዎ አሁንም ከዛ ገዳም አትክልት ትገዛለህ ብሎ ይመልስላታል። እና ለመሆኑ የዛን የገዳም የጓሮውን በር ቁልፍ ማን ያዘ? በዛች ሴት መነኩሴ ፋንታ ማን ተቀየረ ብላ ትጠይቋለች። የእሷን ማንነት ሊያውቅ አልቻለም፣ እሱ ሁለንተኗ ስለተቀየረ። እና እንዲህ ብላ ስትጠይቀው ሾፌሩ ግራ በመጋባት አይ ማንም አልተቀየረም፣ አሁንም ድረስ እዛ ገዳም ላይ የገዳሙን የጓሮ በር የምትከፍተውም የምትዘጋውም መነኩሴት ከበዚህ በፊት የነበረችው ነች፣ ያቺ ራሷ መነኩሴት ነች አሁንም ያለችው ብሎ ይመልስላታል። እና ይህች ፍቅር የያዛት መነኩሴ በጣም ግራ ትጋባና ነገሩን ለማየት ልቧ በጣም ጓጉቶ ፊቶቿን ታጥባ ሁለንተኗን አጽድታ ቀሚሷን ለብሳ አስኬሟን አድርጋ መስቀሏን አድርጋ ወደ ገዳሙ የጓሮ በር በኩል አቅጣጫ ትሄዳለች። ያቺ ሴት ማነች ብላ እኔን የመሰለች ያቺ ሴት ማነች ብላ በጣም ተደንቃ ወደዛ ቦታ ትሄዳለች እና በጣም በሚደንቅ ሁኔታ ከጓሮ በር አካባቢ ልክ እንደሷ የግብፅ መነኮሳት የሚለብሱትን አይነት አለባበስ የለበሰች ሁለንተናዋ እሷን የሚመስል አንዲት ሴት ከሩቅ ትመለከትና ማንነቷን ለማወቅ ለማጣራት ወደ እሷ በጣም ቀርባ አጠገቧ ደርሳ ስትጠጋ ክብር ይግባት እናታችን ድንግል ማርያም ነበረች በፊቱ የተገለጠችላት። እና ፍቅር የያዛት መነኩሴ በመብርሃን ፊት ተደፍታ ወደቀች፣ እያለቀሰች እያነባች። ድንግል ማርያም የመለሰችላት መልስ ምንድን ነበረ መሰለ? አንድ ሺህ ልጄ ሆይ እስከ ዛሬ ድረስ የት ሄደሽ ነበር? ቁልፉን እኮ አደራ ብለሽ ከሰጠሽኝ በኋላ ከዚህ በላይ አልቻልኩም ብለሽ ከሄድሽ በኋላ የገዳሙን በር ስከፍትም ስዘጋም የነበርኩት እኔ ነኝ። በይ እንኳን ደህና መጣሽ ብላ ቁልፉን ሰጠቻት። አንድሽ ዛሬም ድረስ አንተና ቅድስት አርሴማ እዛችሁ መቅደስ እንደተለያያችሁ እዛችሁ መቅደስ ነው የምትገናኙት። ዛሬም ድረስ ቅድስት አርሴማ ትጠብቃለች። አንተ በመቅደሷ ታገለግል ነበረ፣ በቅዳሴው ሰዓት ታገለግል ነበረ፣ ምዕመናንን ቅዱስ ስጋውን ክቡር ደሙን እንዲቀበሉ ታደርግ ነበረ። በጣም የሚገርም ክርስቶስ አንተን እዛው መቅደስ ውስጥ ነው የሚጠብቅ። አንተና እሱ የተለያያችሁበት ቦታ ማለት ነው። ክርስቶስ እንደ ሰው አይደለም። ምናልባት በህይወት ተሞክሮ ከብዙ ወዳጆች ጋር ተጋጭተህ ሊሆን ይችላል። ከብዙ ወዳጆች ጋር ተለያይተህ ሊሆን ይችላል። እነዛ ሰዎች አንተና እነሱ የተለያያችሁበት ቦታ ቆሞ አይጠብቁም። በቃ እነዛ ሰዎች ጥለው ነው የሚሄዱት። እዛ ቦታ ላይ አንተም አትቆምም፣ እነሱም አይቆሙም። ክርስቶስ ግን እጅግ በጣም በናፍቆት አንድሽ እኛውን አንተ ላይ ካለን ጉጉት የበለጠ እጅግ በጣም በሚገርም ናፍቆት እዛችሁ መቅደስ ይጠብቃል። አንድሽ አሁንም ምንም ቤተክርስቲያንን ከማገልገል የሚገድበ ነገር የለም። Okay፣ የስልጣነ ክህነት ጉዳይ ነው። በቤተክርስቲያናችን ስርዓት ስልጣነ ክህነትን ሰው በቃ ከተነሳ በኋላ ምንም ችግር የለውም። በሌላ አገልግሎት አያገልግልም የሚባል ነገር የለም። Okay፣ ለምሳሌ ወንጌል የሚያስተምር ዲያቆን ከሆነ በወንጌል ሰባኪነቱ በመጽሐፍት ትምህርቱ ይቀጥላል። በድምፁ የሚያገለግል በዜማ የሚያገለግል ከሆነ በዝማሬው አገልግሎት ያገለግላል። አንድሽ ሰንበት ትምህርት ቤቶችም አንተን ይፈልጉሃል። አሁንም ድረስ ቤተክርስቲያንን ማገልገል ትችላለህ። እንደው አንደበትህ ተካውኖ ነው ቃሉን እንኳን መስበክ ባትችል ያንተ ህይወት የክርስቶስ ኢየሱስ ትምህርት ቤት ሆኖ በጣም ብዙዎችን ያስተምራል። እና አሁንም ወደ ክርስቶስ ከመቅረብ ወደኋላ እንዳትል አንድሽ ቤተክርስቲያን እናት ነች። እናትህ አንተን ናፍቃ ነው የምትቀበልህ። ከቤተክርስቲያን እንዳትሸሽ፣ ከቤተክርስቲያን እንዳትርቅ። ያቺ ፍቅር የያዛት መነኩሴ ወደ ቤተክርስቲያን ስትመለስ ሁለንተናዋን አስተካክላ እንደተመለሰች አንድሽ አንተም በቃ አሁን ላይ ያለውን ሁኔታን በአጠቃላይ አስተካክለ፣ ፀጉርህን አስተካክለ፣ ሁኔታን አስተካክለ፣ አንገት ላይ ያሉትን ነገሮች በአጠቃላይ አንስተ፣ ማህተብህን መስቀልህን ብቻ አድርገህ ነጠላህን ለብሰህ እኔ ቅድስት አርሴማ ቤተክርስቲያን አንተን ማየት እፈልጋለሁ። እግዚአብሔር አምላክ አሁንም ድረስ እዛች መቅደስ ይጠብቃል። በነገራችን ላይ አንድሽ አንተን ብቻ አይደለም ብዙዎቻችን እዚህ ውስጥ ያላችሁት ወንድሞች ከዚህ በፊት ልክ እንደ ወንድማችን አንድሽ ታገለግሉ የነበራችሁ ቅዱስ ስጋውን ክቡር ደሙን ስትቀበሉ የነበራችሁ ክርስቶስ እዛው መቅደስ ይጠብቃችኋል። በሰንበት ትምህርት ቤት አገልግሎት ስታገለግሉ የነበራችሁት ወንድሞቻችን ክርስቶስ እዛው የሰንበት ትምህርት ቤት አዳራሽ ውስጥ ይጠብቃችኋል። ከክርስቶስ ጋር የተለያየንበት ቦታ እንገናኝ። እኔ በጣም የምወዳት አንዲት ቅድስት እናት ታሪኳን ልንገርህ። በምንም ነገር እንዳትሸማቀቅ። አንተ ያደረግከው ነገር የሰራኸው ኃጢአት በአጠቃላይ ሁሉም ሰው የሰራው አንተ ለብቻ የምትጠየቅበት ለብቻ የበደልከው አይደለም። አንድሽ በደንብ ተረጋግተህ አዳምጠኝ። ብዙዎች ማርያምን ታፍረት ብለው የሚጠሯት ቅድስት እናታችን ማርያም ዘነይን ይባላል ትክክለኛ ስሟ። እና ማርያም ዘነይን የእሷ የንስሐ ሕይወት በጣም የሚደንቀው ምንድን ነው መሰለ? ክርስቶስ በምድረ ሥጋ በነበረበት ዘመን አንድም ቀን ክርስቶስን ተመልክተው አታውቅም። አንድም ቀን ከመመለሷ በፊት የቃሉን ትምህርት ሰዎች ተሰብስበው ከሱ ያዳምጡ እንደነበረ አንድም ቀን ከሱ ስር ዝቅ ብላ አድምጣ አታውቅም ነበር ማርያም ዘነይን። እና ከዕለታት በአንድ ቀን በጣም የሚገርም ነገር ራሷን በመስታወት መመልከት ጀመረች። በመስታወት እና ለእያንዳንዱ ህዋሳቶቿ ወቀሳን አቀረበች። አንድሽ ዛሬ አንተ ራስህን በመንፈሳዊ መነጽር ብትመለከት ስንት ወቀሳን ታቀርባለህ ለራስህ? አንድሽ እግዚአብሔር ካንተ የሚፈልገው ያንን ነው፣ ጸጸትን ብቻ። እና ማርያም ዘነይን በመስታወት ፊት ቆማ ለእያንዳንዱ ህዋሳቶቿ ወቀሳን አቀረበች። እናንተ አይኖቼ ነገ እኮ ረጋፊዎች ናችሁ፣ እናንተ ቅንድቦቼ ነገ እኮ ረጋፊዎች ናችሁ፣ እናንተ ውበቶቼ ነገ እኮ ጠፊዎች ናችሁ እያለች ለእያንዳንዱ ህዋሳቶቿ ወቀሳን እያቀረበች አለቀሰች። በጣም የሚገርም ነገር አንድ ሺህ አንተም ቤተክርስቲያን ናፍቃ መቅደሱ ናፍቆ ማንም ሳያይ ብቻን ያለቀስክበትን ቀን አንተ ታስታውሷል። ማንም እንዳይሰማህ አድርገህ ራስህን ደብቀህ ያለቀስክባቸው ጊዜቶች በጣም ብዙ አሉ። ግን ክርስቶስ ከማንባትም ያለፈ ደግሞ ወደ እርሱ እንድትቀርብለት ይፈልጋል። እና ማርያም ዘናይን ሁለንተናዋን እየወቀሰች አነባች፣ አይኖቿ እስከሚጠቁሩ ድረስ። እና አንድ ነገር አሰበች። ያ ነገር ደግሞ ምንድን ነበር? ሽቶ ገዝታ ወደ ክርስቶስ ዘንድ ሄዳ ከእግሩ ስር ወድቃ ሽቶ ልታርከፈክፍለት፣ በእንባዋ እግሮቹን ልታጥብለት አሰበች። አንዳንዴ አንተ ልክ ወደ እንደዚህ ወደ መንፈሳዊ ህይወት ልትቀርብ ስትል ከኋላ ሆኖ የሚጎትቱ ሰዎች አሉ። አሁን ከዚህ በኋላ መጠንቀቅ ያለብህ እሱ ነው። አንድ ከዚህ ቀደም በአገልግሎት ላይ የነበርክ ወንድማችን፣ ከዚህ ቀደም በቤተ መቅደስ ታገለግል የነበርክ ወንድማችን፣ ከመቅደስ አገልግሎት ዙሪያ ያሉ ሰዎች እንደጎተቱ ሁሉ አሁንም በንስሐ ህይወት ተመልሰህ ክርስቶስን በአዲስ ማንነት ልታገለግል ስትነሳ ብዙዎች ሊጎቱት ይፈልጋሉ። ሁሉም ሰው እንደ ወንድም እንደ አቤል አይደለም። አየህ፣ ወንድም አቤል ያንተን መንፈሳዊ ጎንህን እያነሳ የድሮ ማንነት እንድትመለከት እያደረገ ሰዎች ጸጋን እንዲያዩልህ አድርጎልሃል። ሁሉም ሰዎች ግን እንዲህ አይደሉም። ልክ ልትነሳ ስትል ልታገለግል ስትል ደግሞ አንተ ከመጀመሩ ነው የሚሉ ሰዎች ይኖራሉ። በእንደዚህ አይነት ነገር እንዳትሸማቀቅ። ማርያም ዘናይን ወደ አንድ ሽቶ ነጋዴ ዘንድ ቀርባ ሽቶ እንዲሰጣት ስትጠይቀው ያ ሰው እሷን የሚያውቃት በመጥፎ ህይወቷ ነው። አንድ በጣም የሚገርም ነገር በመጥፎ ህይወቷ እና በላይዋ ላይ ቀጸበባት ማለት ቀለደባት፣ አለገጠባት። የአይኖቿን መጥቆር ማልቀሷን፣ አይኖቿ ደም መምሰላቸውን ተመልክቶ ማርያም ምን ነው ከምትወጃቸው ወንዶች መካከል አንዱ ሞተ እንዴ ብሎ ነው የቀለደባት። አይ ልብ ለንስሐ ሲነሳሳ፣ ልብ ወደ ቤተክርስቲያን ለመቅረብ ሲዘጋጅ በጣም ብዙዎች ልክ እንደዚህ ከኋላ ሊጎቱት ይችላሉ። በፍጹም ከዚህ በኋላ እንዳታደምጥ እሺ። አንድሽ በቃ ከዚህ በኋላ አንተና ክርስቶስ የተለያያችሁበት መቅደስ ነው የምትገናኙት። እና ማርያም ዘናይን የሚደንቅ ምላሽ ነበር የመለሰችለት። አዎ በጣም ከምወዳቸው መካከል ዛሬ አንዱ ሞቷል አለች። እርሱም ኃጢአቴ ነው፣ አሁን ልቀብረው እየሄድኩ ነው አለች። በጣም የሚገርም ምላሽ ነው። አንድሽ በቃ ከዛሬ በኋላ አንተም ቀጠሮ ያዝለት። አንድሽ በቃ የእስከዛሬው ማንነት የእስከዛሬው አንድሽ በአጠቃላይ ከኃጢአቱ ጋር የሚቀበርበትን ቀን ቁረጥለት። በንስሐ ህይወት ሁላችንን እናጠፋለን። እኔ በቤተ ክርስቲያን አገልግሎት ስር በጣም ብዙ አገልግሎት ባገለግልም በጣም የዛን ያክል ደግሞ ብዙ ኃጢአት እሰራለሁ። ሊያውም ከሌሎች በጣም በጣም በበለጠ መልኩ ህጉን እያወቅኩ ስርዓቱን እያወቅኩ እያንዳንዱን የመጽሐፍ ቅዱስ ክፍል እያወቅኩ በጣም ብዙ ክርስቶስን እበድለዋለሁ። ግን ክርስቶስን እንደበደልኩ ደግሞ ዝም ብዬ መቅረት የለብኝም። በንስሐ ህይወት መመላለስ አለብኝ። ራሴን ከነፍስ ድፋምነት ስሜት ነፃ መውጣት አለብኝ። የነፍስ ድፋምነት ስሜት ሲሰማን አንድሽ በንስሐ ህይወት ልንመላለስ ይገባል። ራሳችንን ወደ ካህን ልናቀርብ ይገባል። Okay፣ ንስሐ ስንገባ ራሳችን ለካህን ስናሳይ በንስሐ ህይወት ስንመላለስ ከነፍስ ድፋምነት ስሜት ነፃ እንወጣለን። ስለዚህ አንድሽ እዚህ ውስጥ ያሉት ሁሉም ኦርቶዶክሳዊ ወንድሞች በአጠቃላይ ያንተን የቀድሞ ማንነት ይፈልጉታል። እርግጥ ነው አንድሽ ከዚህ በኋላ በመቅደስ ገብቶ ቅዳሴ ላይ ቀድስ ይችላል። ግን በቤተ ክርስቲያን ያለው አገልግሎት ቅዳሴ ብቻ አይደለም። ቅዱስ ጳውሎስ ምን ይላል መሰለ? መንፈስ ቅዱስ አንድ ነው፣ የመንፈስ ቅዱስ ስጦታዎች ግን ልዩ ልዩ ናቸው ይላል። ለአንዳንዱ የማስተማር፣ ለአንዳንዱ የመቀደስ፣ ለአንዳንዱ የመጸሎት የማድረግ፣ ለአንዳንዱ የመዘመር፣ ለአንዳንዱ ድውይ የመፈወስ እጅግ በጣም ብዙ ጸጋዎችን ሰጥቶናል እግዚአብሔር አምላክ። እግዚአብሔር በሰጠ ደግሞ የዝማሬ ጸጋ እግዚአብሔርን እንድታገለግለው እኛ ወንድሞች እንፈልጋለን። ክርስቶስ አባትህም ደግሞ በመቅደሱ አንተን በናፍቆት ይጠብቅሃል። ስለዚህ ከናፈቀ አባትህ ከክርስቶስ ጋር ሁለንተናህን አድሰ ከነፍስ ድፋምነት ስሜት ነፃ ወጥተህ በንስሐ ሕይወት ተመላልሰ ከቀድሞ ማንነት አጥቦ ሊያነጻ የሚችለው ክርስቶስ ነውና እንድሽ ወደ ክርስቶስ እንድትቀርብ በጣም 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 በፍቅር እንጋብዛለን። ከዛ ውጪ እንደ ማርያም ዘናይን ልክ ልትለወጥ ስትል ወደ ክርስቶስ ልትቀርብ ስትል ከኋላ ሆኖ የሚጎትቱ ሰዎች ሲኖሩ ልክ እንደሷ ጠንካራ ሆነ መልስላቸው። አንተ ከዚህ በፊት ዘማዊ አይደል እንዴ ሲሉ፣ አዎ፣ አሁን ግን ክርስቶስ ኃጢአቴን አጥቦልኝ ደካማ ሆኜ አገለግለዋለሁ በላቸው። አንተ ከዚህ ቀደም ዱርዬ አልነበርክ እንዴ ሲሉ፣ አዎ ከዚህ ቀደም ዱርዬ ነበርኩ፣ አሁን ግን በንስሐ ሕይወት ተመልሼ ክርስቶስን አገለግለዋለሁ፣ ከነ ማንነት ይፈልገኛል በላቸው። ከነ ማንነታችን ይፈልገናል ክርስቶስ። አንድ ምሳሌ ብቻ ልስጥና ለወንድሞች እድል ልስጥ። መርከብ ያው አንተ እንደምታውቀው አንድሽ ለአንተ አይነገርም፣ በቤተክርስቲያን ትመሰላለች እና በኖህ መርከብ ውስጥ ያልገባ ነገር የለም። ጃርት ገብቷል፣ ቀጭኔ ገብታለች፣ ጅብ ገብቷል፣ እርግብ ገብታለች። በቤተክርስቲያን ውስጥ ሁላችንም ልክ እንደዚህ ነን። ሁላችንም በቤተክርስቲያን ውስጥ ትዕቢተኛ የሆነ ሰው አለ፣ እንደ ቀጭኔ አንገቱ የረዘመ ጎንበስ ብሎ ሰው ማየት የማይፈልግ እንደ ጅብ ሆዳም የሆኑ ሰዎች አሉ። ቤተክርስቲያንን ያማከለ ገንዘብ እንዲኖራቸው የሚፈልጉ፣ ቤተክርስቲያንን ያማከለ ገቢ እንዲኖራቸው የሚፈልጉ፣ እንደ እርግብ የዋህ የሆኑ አባቶች፣ እንደ እርግብ የዋህ የሆኑ ምዕመናኖች አሉ። በዚህ ቤተክርስቲያን ውስጥ እንደ ጃርት እሾሃማ የሆኑ ሰዎች አሉ። በንግግሮቻቸው የሰው አጥንት መስበር የሚፈልጉ። አንድሽ ከነ ማንነታችን ክርስቶስ ይፈልገናል። አቤላንም አንተንም ፈለገንም አቤልንም ልደትንም እዚህ ውስጥ ያለንን ሁላችንን በአጠቃላይ ክርስቶስ ከነ ማንነት፣ ለአንዳንዶች እኮ ራስ ምታት ልንሆን እንችላለን። ለአንዳንዶች በቃ እንዴት ነው ነቀርሳ ሁሉ ልንሆን እንችላለን። ግን በጣም የሚደንቀው ክርስቶስ ከነ ማንነታችን ይፈልገናል። አንድሽ ከአቤላ ጋርም እናወራለን። እኔ ስልክ እደውልልሃለሁ። አሁን ማድረግ ያለብህን መንፈሳዊ ስርዓት በአጠቃላይ አከናውነ ዳግም አቤላ አንተም ትልቅ የቤት ስራ አለብህ፣ አንተም ትልቅ ኃላፊነት አለብህ። ዳግም እዛች ይቀድስባት የነበረችው ቤተክርስቲያን ከእንደገና እንደ አዲስ በሰንበት ትምህርት ቤት ውስጥ ገብቶ አምላኩ እግዚአብሔርን እንዲያገለግል እኛ ወንድሞቹ እንፈልጋለን። ሌላው የምዕመናን ጥፋት ስላለ እዚህ ላይ የምዕመናንን ጥፋት እዚህ ላይ ለማንሳት ልሞክር ከይቅርታ ጋር ሳረሰው። በዚህ አጋጣሚ እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች፣ ወንድማችን አንድሽን support ማድረግ የምትፈልጉ ካላችሁ እንደሰማችሁት እናቱን የሚያግዘው እሱ ነው። ወደ እንደዚህ አይነት መንገድም የገባው ከአገልግሎት ውስጥ የወጣው ገንዘብ ለማግኘት ብሎ ነው። ስለዚህ አሁንም ወንድማችሁ በመንፈሳዊ አገልግሎቱ እንዲያገለግል የምትፈልጉ፣ የራሱን ስራ እንዲሰራ support ማድረግ የምትችሉ ካላችሁ ይኸው ይሄ የአቤል account ነው። በውስጥ መስመር እየገባችሁ አናግሩት። ክርስቲያኖች እባካችሁን አስራታችሁን አውጡ። እባካችሁ ክርስቲያኖች ወንድሞች እባካችሁ አስራታችንን እናውጣ። አንዳንድ ጊዜ እባካችሁን ይሄ ክርስቲያናዊ ግዴታ ነው። በመሰረቱ እባካችሁን አስራታችሁን አውጡ ተብሎ አይነገርም። መገናኛ፣ ሜክሲኮ፣ የተለያየ ቦታ ስትሄዱ ከተመለከታችሁ ቆብ ያደረጉ መስቀል የጨበጡ አባቶች እባካችሁ ልጄ ኑ ተሳለሙ እያሉ ያስቸግራሉ መንገድ ላይ። በእርግጥ ከቤተ ክርስቲያን ስርዓት ውጭ የሆነ ነገር ነው የሚያደርጉት። ግን ከነዚህ ሰዎች ጋር እባካችሁ ዘለፋን አትናገሩ፣ አትስደቧቸው፣ ሌቦች አትበሏቸው። ክርስቲያኖች እቤት ውስጥ አባዬ ዳቦ ስጠኝ የሚል ልጆች አሏቸው። በቃ መካከር የሌለብን ሀቅ ነው። እቤት ውስጥ ራበኝ የሚሉ ልጆች አሏቸው። መማር የሚፈልጉ ልጆች አሏቸው። ምግብ መመገብ የምትፈልግ ሚስት አላቸው። እንደናንተ ህይወት አላቸው። እኛ ለቤተ ክርስቲያን አስራታችንን እስካላወጣን ድረስ የትኛውም የሌላ ቤተ እምነት አማኝ መጥቶ ለቤተ ክርስቲያን አስራቱን አይሰጥም። በገጠር አብያተ ክርስቲያናት ላይ ደሞዝ መክፈል የምትችሉ ምዕመናን ለገጠር ቤተክርስቲያን አስራታችሁን የማታወጡ ከሆነ ገጠር ውስጥ ያሉ ቤተክርስቲያን ውስጥ ያሉ ዲያቆናትና ካህናት በአጠቃላይ በአገልግሎታቸው ጸንቶ ማገልገል አይችሉም። ምክንያቱም እንደናንተ ህይወት አላቸው፣ እንደናንተ ይራባሉ፣ እንደናንተ ይጠማሉ። ይሄ የኛ ጥፋት ነው። ክርስቲያኖች እንደ አንድሽን ዛሬ በቲክታክ platform ላይ አግኝተን አመጣ ነው። ግን እንደሱ ስንት ያመለጡን ወንድሞች ይኖሩን ይሆን? እንደው አንድሽ እንደውም ወደ ዓለመ ህይወት እኮ ነው የተቀየረው። እንደው በገንዘብ ጉዳይ የተነሳ ተቸግረው ተርበው ተጠምተው ስንቶቹ እንደው ወደ ምንፍቅና ህይወት ሄደው ይሆን? ምን እናውቃለን ክርስቲያኖች። ስለዚህ ባካችሁ ክርስቲያናዊ ግዴታችን እንወጣ። ቅዱስ ጳውሎስ የሚያበራየውን በሬ አፉን አትሰር ይላል። ለካህናት ደሞዝ መክፈል በነገራችን ላይ ግዴታችን ነው፣ ምዕመናን ግዴታችን። ይሄ የሁላችንም ክርስቲያናዊ ግዴታ ነው። ከዚህ ሰዓት ጀምሮ ክርስቲያን የሆናችሁ እህቶች ወንድሞች፣ አስራቴን እንዴት አድርጌ ቤተክርስቲያንን በሚያግዝ መልኩ ላወጣው ብላችሁ አስቡ። የራሳችሁን የሆነ እቅድ አቅዱበት please። እና ወንድማችን አዲስ ስለመጣ በጣም ደስ ብሎናል። ቅድም እንዳልነው ታገለግልበት በነበረው መቅደስ ደግሞ ተመልሰህ ነጠላህን ለብሰህ ፀጉርህን ተስተካክለህ በድሮ ደግሞ ማንነት በቀድሞ ህይወትህ እንደነበረው ክርስቶስን እንድታገለግለው በልዑል እግዚአብሔር ስም እኛም እንጠይቃለን። ምናልባት ወንድሞች የሚሉት ነገር ካለ ለእነሱ እድል ስጥ። ልትሻለ መናገር የምትፈልገው ነገር ካለ ለትሻ እድል ስጥ።
የሚገርም በጣም ብዙ ሰው ነበረ የእነሱ ቪዲዮ ላይ mention ያደረገኝ እና ምንድን ነው ብዬ ገብቼ ሳይ ለካ ወንድማችን በጣም ባለ ብዙ ጸጋ ነው እና ስሰማ በጣም ነው ደስ ያለኝ። ብዙ ነገር ተናግራል። አንተን ያን ያህል የምጨምርበት ነገር አይኖርም እዚህ ላይ። እንኳን ከጎን ያለው ወንድም እጅግ ባለውለታ ነው። ድጋሚ ወደ ራስ እንድትመለስ ወደ ህዝብ እንድትመለስ ምክንያት ሆነዋል። እግዚአብሔር በአንድም በሌላም ሰውን ይመልሳል። የጠፋውን ልጅ ታሪክ ሁላችንም ስለምናውቅ ማለት ነው።
እኔ በበኩሌ እጅግ በጣም ደስተኛ ነኝ። በቤተ ክርስቲያን ውስጥ ደግሞ ከዚህ በላይ በቀድሞ በነበረው ሁኔታ እንኳን ባይሆን ለሌሎቹ እንኳን ምሳሌ እየሆንክ ሌሎቹን እያስተማርክ እየተማርክ አብረህ መቀጠል ትችላለህ። ከኔ በላይ ግን I think አቤሎ ብዙ መናገር የሚፈልግ ይመስለኛል። አገናኙኝም ብሎ ቪዲዮ ሰርቶ ነበር እና እድሉ ለአቤሎ ይሰጠዋል።
እሺ፣ በጣም አድርጌ አመሰግናለሁ። በእንደዚህ አይነት ሁኔታ ስላየው ደስ ብሎኛል። ማለት እኔ አንድ የተጣልኩኝ ውዳቂ ነኝ፣ በዓለም ውስጥ የምኖር ሰው ነኝ እና እኔ ለአንተ ልጠቅም የምችልበት ምንም ነገር የለኝም። ነገር ግን በዚህ ህይወት ውስጥ ያሉ እያለፉ ያሉ ሰዎች ጎን ሆነ እንደዚህ አይነት መነጋገር ውስጥ ስላላችሁ በጣም ደስ ብሎኛል። ፈለገም ልደትዬም ብዙ ታራምዱታላችሁ ጉዳዩን ብዬ አስባለሁ። እኔ እምባዬ መጥቶ ነበር የዛኔ ሳየው የመጨረሻ ነበር እንትን ያልኩት፣ ግን ወንድምህ ነው ከጎን ያለው አቤል የሚባለው ከወንድምም በላይ በጣም በሚገርም ሁኔታ እኔ አውርቻለሁ፣ ደውዬ ብዙ ነገር ነው፣ 10 ምናምን ደቂቃ ነው ያወራነው ከእኔ ጋር እና በጣም ነው የተደሰትኩት በሁለታችሁ። እንዲሁም ሳያችሁ ራሱ ትመሳሰላላችሁ እና አትለያዩ፣ ወንድማማቾች ላይ ፈለገና ልደት እንደሚመሳሰሉት ማለት ነው። እና ስለዚህ አትለያዩ፣ እንደዚሁ እንዳላችሁ ሆኖ እመብርሃን ሞገስን ትስጣችሁ። እኔ ምንም ማለት ነው ማገዝ ባለብኝ ነገር እንደማግዝ ቃል ገብቼልሃለሁ። እሱን ደግሞ በስልክ እናወራለን። በቃ ደስ ብሎኛል፣ እንደዚህ ስላየኋችሁ ደስ ብሎኛል። በቃ አሁን እንደዚህ አይነት ወሬ ውስጥ ምክንያቱም ጠፍተህ ትቀራለህ ብዬ እያሰብኩኝ የነበረበት situation ነበር። Because እየሄድክበት በተለይ ይሄ የረዳትነት life ን በተወሰነ አውቀዋለሁ እና ይቅርታ ያው ማውራት ከሌለብኝ ግን ያው ቢወራም አይከፋም እና ያንን ህይወት ስለማውቀው ወደዛ ህይወት ውስጥ ገባህ ማለት ለመመለስ በጣም ከባድ ነው እና እንጭጩ ላይ ነው ያለኸው፣ ገና አልገባህም እና እዚቹ ላይ እንዳለ ቁርጥ ለማድረግ እነ ፈለገም ልደትም ያደረጋችሁት ነገር አሪፍ ነው። በተለይ ደግሞ ወንድሜ አቤል በጣም አድርጌ አመሰግናለሁ። እናታችን ቅድስት አርሴማ ደግሞ የስራ የልብህን መሻት ሁሉ ታደርግልሃለች። ይህንን 100% እርግጠኛ ነኝ። በጣም አመሰግናለሁ። ፈለገ thank you ስላቀረብከው በጣም አመሰግናለሁ። ልደትዬም አመሰግናለሁ በጣም ሁላችሁ thank you በጣም።
እሺ አቤል፣ እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች ምን አለ መሰላችሁ፣ እግዚአብሔር ቢረዳን ወደፊት ኦርቶዶክሳዊ አቅም መገንባት ይኖርብናል። አሁን ለጊዜው አንድ ነገር መግባባት አለብን። ሰዎችን ሁላችሁ በደንብ አድርጋችሁ አዳምጡኝ። ሰዎችን ልክ እንደዚህ እኛ በንስሐ ሕይወት እንዲመለሱ፣ ከቅዱስ ሥጋው ከክቡር ደሙ የራቁ ወደ ቅዱስ ቁርባኑ እንዲመለሱ ስናስተምር አስተምረን ብቻ ዞር የምንል ከሆነ ዋጋ የለውም። በነገራችን ላይ አስተምረናቸው ብቻ አይ ክርስቶስ ይቅር ባይ ነው፣ በንስሐ ሕይወት ተመላለሱ፣ ወደ እግዚአብሔር ቅረቡ ብቻ ብሎ መሄድ ምንም አይነት መፍትሄ የለውም። በነገራችን ላይ በእርግጥ በድፋምነት ስሜት ውስጥ ላለችው ነፍሱ እረፍት ሊያገኝባት ይችል ሊሆን ይችላል። ነገር ግን ድጋሚ ችግር እንዳይፈጠር ሁላችንም support ልናደርገው ይገባል። እኔ እንዲህ አይነት ነገር ስለማልችልበት ነው። የምትችሉ ሰዎች ካላችሁ በውስጥ አናግሩት። የረዳትነት ስራ ከሚሰራ ያለው በጋምቤላ ውስጥ ነው። አንድ ባጃጅ መግዛት የሚችል አንድ ኦርቶዶክሳዊ ቢኖር አንድ ባጃጅ ገዝታችሁ ብትሰጡት የደከመች እናቱን እየጦረ ራሱን በዛ እየተንቀሳቀሰ support እያደረገ ማገልገል ይችላል አሁንም ቤተክርስቲያን። ምክንያቱም የዚህ ወንድማችንን መመለስ በጣም ለብዙዎች ምክንያት ይሆናል። ቅድም እንደነገርኳችሁ የሱ ህይወት የእግዚአብሔር ትምህርት ቤት ሆኖ በጣም ብዙዎች ይማሩበታል። ስለዚህ እባካችሁን እባካችሁን እኔ እንደዚህ ሰዎችን አስገብቶ ለሌሎች ወንድምቶች ማሰባሰብ ምናምን ስለማልችል ነው። ማገዝ የምትችሉ በአጠቃላይ ይሄው account ኡ ይሄው የጓደኛው ነው። የቲክቶክ account ኡ ላይ እየገባችሁ ሁላችሁም የቻላችሁትን ያክል support አድርጉት። በቃ እሱ ባገኘው ገንዘብ ከዛ በኋላ መስራት የሚፈልገውን አይነት ስራ ይስራበት እና እባካችሁን በእንደዚህ አይነት ጉዳይ ማንም ከቤተክርስቲያን እንዲርቅ ማድረግ የለብንም። በእንደዚህ አይነት ጉዳይ ማንም ተርቦ ተጠምቶ እንዲሞት ማድረግ የለብንም እና ወንድማችን አንዲት ስለመጣ በጣም ደስ ብሎናል። ሌሎች ሀሳቦችን ግን እንደው ከመናገራችን በፊት አንተ እንደው ከቅዳሴ part እጅግ በጣም የምትወደውን እስቲ በልልን። በጣም የሚገርምህ እኔ እንኳን እንዳንተ ድምጽ አይደለሁም። ስለ እውነት በጣም የገረመኝ ነገር እሱ ነው። እኔ እንኳን እንዳንተ ድምጽ አይደለሁም፣ ድምጽ አይደለሁም ሳይሆን ድምጽ የለኝም ሲጀመር። እና እስቲ በጣም የምትወደውን part በዜማ ቢረዝምም ችግር የለውም፣ ምንም ችግር የለውም። ሁላችንም እናደምጣለን በጣም በጉጉት። Please በልልን እስቲ ያለሽ ሁላችሁም አዳምጡ።
ወመንፈሰ
ካሜራውን ቀጥ አድርገው፣ ቆይ ይቅርታ፣ 1000 ካሜራውን ልክ እንደኔ ቀጥ አድርገው፣ ሰዎች እንትን ሲሉት በደንብ በቃ እንደሱ ሆናችኋል። Sorry በጣም ቀጠለ 1000።
ወመንፈሰ ቅዱስ ኢታውፅእ እምላዕሌየ እስየኒ ፍስሐ በአድኅኖተከ ወበመንፈሰ አጽንዓኒ።
እንደ በጣም ነው ደስ የሚለው። ግን እንደዚህማ ባጭሩ ብቻ አንለቀቅም። እንደው እኔ በጣም ከቅዳሴ ክፍል በጣም ደስ የሚለኝ ክፍል ምንድነው መሰለ? እንደው የሚመረጥ የለም በእርግጥ ሁሉም የቅዳሴ ክፍል የጸሎት ሁሉ የበላይ ጸሎት ነው። እንደው ግን እንደው መልካ ቁርባንን እንደው ከቻልክ እንደው ካስታወስክ ትዝ ካለ መልካ ቁርባንን እስቲ በለልን።
ናኩቶ ነው ናኩቶ ነው።
አይ ናኩቶን ሳይሆን አዎ መልካ ቁርባንን ወላዲተ አምላክ ማርያም ከሚለው ጀምሮ በልልን።
ወላዲተ አምላክ ማርያም በለሰብሳ ወሩካቤ ወይነዛ አቅረብኩ ለኪ ኢነስቲ ቃለባቤ ፈትቲሙ በረከታ አፉኪ መዋዛ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ህብስተ ከፈትት ኢሳይያስ ይቤ በላኢ ውእቱ ዘይበልዕ አማጽያን ወሳጥነዴ ዛወያጣነ ህብስተ ቁርባነ ዝንቱ እስመ ሥጋ አማኑኤል ኮነ ለጻድቃን ባሕቱ ይከውኖሙ በድን ከመ ይራዩ ኩነኔ ወደይን። በቃ እስከዚህ።
በጣም በጣም ነው የምናመሰግነው። ይሄን ሁሉ ራሱ ማስታወስ ማለት ብዙ ጊዜ ቃለ እግዚአብሔር ይጠፋል። ምናልባት ታች ያላችሁ እህቶች ወንድሞች በደንብ ላትረዱ ትችላላችሁ። ግን ብዙ ሰዎች በቤተክርስቲያን አገልግሎት ቆይተው ትንሽ ከቤተክርስቲያን አገልግሎት ራቅ ሲሉ ለብዙዎች ቃለ እግዚአብሔር ይጠፋባቸዋል። ዜማው ሊሆን ይችላል፣ ንባቡ ሊሆን ይችላል፣ ሁሉም ነገር ብቻ ቃለ እግዚአብሔሩ ይጠፋባቸዋል እና በዚህ ልክ ራሱ ማስታወስ በጣም ደስ ይላል። ሌላ አንድ በቃ አንድ ብቻ እናስቸግር ስለተመቸን ስለጣፈጠን አንተ ደስ የሚል አንድ ከቅዳሴ ክፍል እስቲ በለልን።
ከቅዳሴ
ከቅዳሴም ባይሆን አንተ ከፈለግከው አንስተ ከተመቸ ክፍል ከተመቸ ቦታ ላይ አንስተ በልልን።
Comment ላይ ብዙ ጊዜ እንደውም ሰራዊትን ይበልልን ነው እያሉ ያሉት እና ሰራዊትን በልላቸው።
እሺ
ሰራዊተ መላእክቲሁ ለመድኃኔ ዓለም ይቃወሙ ቅድሜሁ ለመድኃኔ ዓለም ወይኬልልዎ ለመድኃኔ ዓለም። ረስቼዋለሁ። ሌላ ልቀይርልህ።
ይሄን ራሱ ማስታወስ እኮ በጣም የሚደንቅ እኮ ነው። አንድሽ ብቻ እግዚአብሔርን በጣም አድርገን እናመሰግነዋለን። አሁን እዚህ መምጣት ለወረት እንዳይሆን፣ እዚህ መምጣት እንደዚሁ መጥቶ ለመሄድ ለመመላለስ ብቻ እንዳይሆን የቤት ስራ ይዘን እኔ አንተ እዚህ live ላይ ከእንደገና መጥተህ አንድ መዝሙር ካንተ ጋር መዘመር እንፈልጋለን። ያን መዝሙር ከመዘመራችን በፊት ግን አንድሽ ቅድም እንዳልኩ ስራ፣ ማንኛውም አይነት ስራ መስራት ትችላለህ። አሁንም እሺ፣ ከአገልግሎት ጋር የሚጋጭ ምንም አይነት ነገር የለም። ስራን መስራት ትችላለህ። አሁንም ገንዘብ የምታገኝበት ነገር ገንዘብ ማግኘት ትችላለህ። ግን በጣም አላስፈላጊ ከሆኑ ነገሮች በአጠቃላይ ግን ራስን መቆጠብ ያስፈልጋል።
እኛ ክርስቲያኖች ቤተክርስቲያናችን በነገራችን ላይ ጾምን ደንግጋ ያስቀመጠችልን ስጋ ልቅ ከሆነ በነፍስ ላይ ስለሚያይል ነው። ስጋ ሲያይል እንደምታውቁት ክርስቲያኖች መታጀርን፣ መታበይን፣ የተለያዩ በገላትያ 5 ላይ የተጠቀሱ የስጋ ፍሬዎች በአጠቃላይ እንዲታዩብን ያደርጋል። በጾም ግን ስጋን ስንቀጣው ነፍስ ታየላለች። ነፍስ ስታየል ደግሞ በንስሐ ሕይወት መመላለስን፣ ቅዱስ ስጋውን መብላት፣ ክቡር ደሙን መጠጣት፣ በቤተ ክርስቲያንን ሁሉንም ነገር መንፈሳዊ የተሰኙ ነገሮችን በአጠቃላይ ነፍሳችንን እንድናስብ ታደርገናለች እና ስራህን መስራት ትችላለህ አንድሽ፣ ግን በተሻለ አቅም ደግሞ አጉል ከሆኑ ነገሮች በአጠቃላይ ራስን መቆጠብ ያስፈልጋል። ሁልጊዜም አላስፈላጊ ከሆኑ ነገሮች ራስን መቆጠብ ያስፈልጋል። ትልቁ ተጋድሎ ያ ነው። ቅድስት አርሴማ ለምሳሌ በነበረችበት ዘመን ቅድስት አርሴማን እኮ ቅድስት ያስባላት በእሷ በዘመኗ በጣም ሁሉም ሴቶች ማድረግ የሚችሉትን ነገር ሁሉም ሰዎች ሊያደርጉት የሚፈልጉትን ነገር ስጋዋን ቆጥባ ባለማድረጓ ሊያውም ጎልማሶች፣ ሊያውም መኳንንት፣ ሊያውም ነገስታት ለትዳር እየፈለጓት ማለት ነው። ይሲ ስለዚህ ትልቁ ተጋድሎ ስጋ ውስጥህ እየፈለገው ነገር ግን ራስን መከልከል ነው። ስለዚህ አንድ ሺህ ስራህን እንደ በፊቱ ስራ፣ ቤተክርስቲያንን አሁንም እንድታገለግላት እንፈልጋለን። በዝማሬው አገልግሎት አሁንም ማገልገል ትችላለህ። በሰንበት ቤት ውስጥ አሁንም ማገልገል ትችላለህ። ከአገልግሎት ምንም የሚገድብህ ነገር የለም እና ጸጉርህንም ተስተካክለ አቤላ፣ ይሄ በቃ የግድ መስተካከል አለበት። አንድ ሺህ ይቅርታ፣ አንድ ሺህ ይሄ የግድ መስተካከል አለበት። ጸጉርህን ተስተካክለ እንደ በፊቱ ቤተክርስቲያን ልክ እናቱ ቅድስት አርሴማ የምታውቀው አይነትን አንዱ ዓለም ሆነ ቤተክርስቲያን ተመልሰ አቤላ ከካህን ጋር አገናኘው። እዛ ባላችሁበት ቦታ ከካህን ጋር አገናኝተው በንስሐ ሕይወት ተመላልሰ ከነፍስ ድፋምነት ስሜት ነፃ ወጥተህ ነጠላህን ለብሰህ ከአቤላ ጋር ከእንደገና እዚህ ቤት ከአንተ ጋር አንድ መዝሙር መዘመር እንፈልጋለን። የተወደደ ቀን የተወደደ ዓመት የሚለውን ማለት ነው። እና ወደ አባት ቤት መመለስ በጣም ነው የምንፈልገው። So ያቺ ቀን ወደ አባት ቤት የተመለስክባት ቀን ስለምትውልለኛ እጅግ በጣም በጉጉት እንጠብቃታለን። ለዛሬው ሁላችንም የቤት ስራ ይዘን እንውጣ። እኛም አንተን ወደ ቤተክርስቲያን የመመለሱ የቤት ስራ የኛ የቤት ስራ ይሁን። አንተም ራስህን ደግሞ ካሉ አሁን ላይ ካሉ መጥፎ የሆኑ ነገሮች በአጠቃላይ ራስህን ቆጥበህ ራስን ወደ ቤተክርስቲያን መመለስን ለራስ የቤተክርስቲያን ማነው የቤት ስራ አድርገህ ትይዟለህ። እዚህ ውስጥ ላሉ ክርስቲያኖች ወንድሞችም ደግሞ በቻሉት አቅም በ financial ም ሊሆን ይችላል፣ በተለያዩ ጉዳዮች አንተን support አድርገው እዛ ቦታ ላይ እንድትደርስ የማድረግ የቤት ስራን ይዘን ሁላችንም እንለያያለን። ከዛ በኋላ ያው አንዳንድ ነገሮችን በስልክም በውስጥም እያወራን ቀኖናን ከጨረስክ በኋላ ልክ ቤተክርስቲያን እግርህ የረገጠበት ቀን ነጠላህን ለብሰህ እኛም ነጠላችንን ለብሰን ያንን ዝማሬ እንዘምረዋለን፣ አይቀርም። እግዚአብሔር አምላክ ለዛ ያደርሰን። እሺ አንድሽ
እሺ።
በጣም አሪፍ። አቤላ ማለት የምትፈልገው ነገር ካለ ለአንተ እድል ልስጥ።
አይ በቃ እናንተ ብላችሁታል፣ እኔም አግዘዋለሁ። ወደ ካህኑ ሰደው እንዳልከኝም ወስደዋለሁ፣ ችግር የለውም። ካሁን በኋላ በቃ ከኔም አይለይም አትልም።
አዎ ግዴታ ነው፣ ግዴታ ነው፣ ግዴታ ነው።
አጠገቤ
አንድ ላይ ሆኑ። አዎ አንድሽም ይሄን ያክል አስቸጋሪ ባህሪ ያለበት ሰው አይደለም። ብቻ ግን ያው ወደ ካህን ደግሞ ተኪዶ አሁን እኛ ማንፈታቸው ብዙ ጉዳዮች አሉ። መስቀል የጨበጡ አሰረ ክህነት ያላቸው አባቶች ብቻ የሚፈቱት። ስለዚህ እነሱ ጋር ቀርበህ በንስሐ ተመላለስ። በቃ ዳግም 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 ከናፈቀ ከአባት ከክርስቶስ ጋር እዛችሁ መቅደስ ተገናኝልን። እኛ እሱን ብቻ ነው የምንፈልገው። ከዛ በኋላ እንደውም እግዚአብሔር ከረዳን ደግሞ በአካል ደግሞ ተገናኝተን ደግሞ አንዳንድ ነገሮችን እናወራለን። ከዛ በፊት ግን የሚቀድመውን ነገር እናስቀድማለን። ወንድማችን አንድሽ ቤተክርስቲያን ተመልሰህልን ቤተክርስቲያንን አሁንም ማገልገል ይቻላል። ቤተክርስቲያንን እያገለገልክ የአንተ ህይወት በጣም ብዙ ለሆኑ ሰዎች የእግዚአብሔር ትምህርት ቤት እንዲሆን እንፈልጋለን። እግዚአብሔር ይርዳን። እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች ሁላችሁ ይህንን account follow አድርጋችሁ በውስጥ support ማድረግ የምትፈልጉ እባካችሁ support አድርጓቸው። ያሉት ጋምቤላ ውስጥ ነው። እንግዲህ እዛ ምን አይነት ስራዎችን መስራት እንደሚችሉ እኔ አላቅም። እንደ ሀሳብ እኔ ለምሳሌ ለወንድማችን አንድሽ እንደው ባጃጅ ብትገዙለት ብያለሁ እና ለእኛ ለክርስቲያኖች ያን ያክል ከባድ ነገር አይደለም። በነገራችን ላይ አንድ ሰው ማድረግ ይችላል። የባጃጅ ዋጋ ያን ያክል ብዙ አይደለም። ግን ደግሞ ሁላችሁም እንደው እኔም ይሄን ያክል እንደው አግዤ ሌላውም ይሄን ያክል አግዞ እንደው እንደው ቢጠራቀምለት ብላችሁ የምታስቡትን ያክል ግን ገንዘብ እባካችሁ support አድርጉት፣ support አድርጉት። ወንድማችን አንድሽ በርታልን፣ እንወድሃለን። ከኛ የበለጠ ደግሞ እጅግ በጣም የናፈቀ እጅግ በጣም የሚናፍቅህ አባትህ ኢየሱስ ክርስቶስ okay፣ በጣም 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 ይወድሃል እና ዳግም ከሱ ጋር እንድትገናኝ እንፈልጋለን። ቀጠሮ በዚህ ቀን ከምንል ያው በስልክ እናወራና ሁሉንም እዚህ ውስጥ ያሉ ክርስቲያኖች ወንድሞችን በአጠቃላይ ያው እንግዲህ surprise ታደርጋችኋለህ ማለት ነው። Mic ኣችሁ mute ነው።
እሺ።
እሺ።
እሺ አንድሽ ማለት የምትፈልገው ነገር ካለ አንድ ሺህ ለአንተ እድል እንስጥ።
ኧረ ችግር ጨርሰዋል በቃ። ጥሩ ሀሳብ ነው።
ግን ደግሞ እስቲ ካሜራውን አስጠጋ ወደሱ ጋር። በስመ አብ አንተ ትንሽ ግንባር አካባቢ አሁን እንደ ልደት ትንሽ ተለቅ ይላል ግንባር። አክሊል እንዴት ነበር የሚበቃ የቅዳሴ?
ኧረ normal አክሊል ይበቃኛል። ግንባሬ ትንሽ ካሜራ ላይ እንዲሁ እንጂ እኔ ያለ ትንሽ ፀጉሬ ይገባ ብላለች። ካሜራ ላይ ደግሞ over ሆነ።
ስቀልድ ነው ስቀልድ ነው። አንድ ሺህ
ችግር የለም። ኧረ normal።
እና ብቻ በጣም ደስ ብሎናል። ክርስቲያኖች ወንድሞች እንግዲህ እስኪ ሁላችሁም በጸሎት ደግሞ ወንድማችን አግዙት። የክርስትና ስም ማን ነው? አንድሽ
ወልደ ሩፋኤል።
በቃ ሁላችሁም እዚህ ውስጥ ያላችሁ ከኛ የምትበረቱ ክርስቲያኖች ወንድሞች ምናልባት እንግዲህ ቤተክርስቲያን ሆናችሁ ሊሆን ይችላል እያያችሁን ያላችሁት፣ ምናልባት ቤታችሁ ሊሆን ይችላል፣ ምናልባት ጸሎት ቤታችሁ ሆናችሁ ሊሆን ይችላል የምታዩት እና ሁላችሁም ወንድማችንን ወልደ ሩፋኤል ብላችሁ በጸሎታችሁ በውዳሴ ማርያማችሁ በዳዊታችሁ አስቡት አስቡት። በጣም ነው የምናመሰግነው። በቃ የቤት ስራውን እንዳትረሱ። በተለይ አቤላ ትልቅ የቤት ስራ አለብህ። እሱን ሳይውል ሳያድር ነገ ዛሬ ሳትል ለካህን አገናኝተህ በንስሐ ሕይወት ተመላልሶ ቀኖናውን ጨርሶ በቃ ለዘመናት የናፈቀው መቅደስ ውስጥ ገብቶ ቅዱስ ስጋውን ክቡር ደሙን እንዲቀበል እንፈልጋለን። ነጠላ ለብሶ ደግሞ እኛም ነጠላችን ለብሰን ያንን መዝሙር አንድ ላይ መዘመር እንፈልጋለን። እግዚአብሔር ለዛ ያደርሰን።
አሜን አሜን
አሜን አሜን።
አሜን።
አቤላዬ ደህና ሁኑልን።
እሺ እናመሰግናለን እኛም ስለጠራችሁ እና በቃ እንደዋወልና
እናመሰግናለን።
አቤላም ተሰናበታቸው።
እሺ።
እሺ ወንድማችን በጣም እናመሰግናለን። እግዚአብሔር ከእናንተ ጋር ይሁን። አምላካችን ሁሉን ነገር በፈቀደ መልኩ ጥሩ ቦታ ሆነ እንደማየት ተስፋ አደርጋለሁ። እንዳልኩ ነው፣ እደውልልሃለሁ። ማገዝ ያለብኝ ነገር እንዳለ አውቃለሁ። ከኔ የሚጠበቀው የሰነፈሱ መስዋዕቴን ማድረግ ያለብኝን ነገር አደርጋለሁ። ሁላችሁም ኦርቶዶክሳውያን ደግሞ በዚህ ጉዳይ ላይ ምክንያቱም ከምንም በላይ ቅድም ፈለገ ስታወራ ምን ደስ አለኝ መሰለህ፣ አስራታችንን ስለማንቆርጥ ነው ይሄ ሁሉ ነገር እየመጣ ያለው። ምክንያቱም በየቤተ ክርስቲያኑ ብዙ ብዙ አይቻለሁ፣ በጣም ብዙ ብዙ እና ያ ስለሆነ ነው እንደዚህ አይነት ነገር የሚፈጠረው። እና ሁላችንም ደግሞ ይሄኛውን ጉዳይ ጉዳያችን እንደምንለው ሁሉ የሆነ ነገር ከተፈጠረ በኋላ ከማውራታችን በፊት ሁላችንም አስራታችንን በአግባቡ ብንቆርጥ ቤተክርስቲያን እንደዚህ አትሆንም። አገልጋዮቻችን አሁን በዚህ ሰዓት አገልጋይ እያጣን ያለንበት ሰዓት ነው እና እንዲህ አይነት ነገሮች አይፈጠሩም። ወንድሜ በርታልኝ። መብርሃን መወዳት ኪዳነ ምሕረት ትጠብቅ፣ ወደ ቤቷ ትመልስ የበለጠ ሁላችሁንም እድሜ ከጤና ጋር ይስጥልን። በጣም አመሰግናለሁ። Thank you። በጣም መልካም ጊዜ ይሁንላችሁ።
አሜን አሜን። አቤላ thank you በጣም አንድ ሽና አቤላ በቃ በጣም ነው የምንወዳችሁ። እዚህ ውስጥ ያለን ሰዎች በአጠቃላይ እንደምታዩት ሰው የሚሰጣችሁ ፍቅር በጣም ልዩ ነው። በጣም ነው የምንወዳችሁ እና በቃ ያው እናንተም የቤት ስራችሁን ትሰራላችሁ፣ እኛም የቤት ስራችንን እንሰራለን። ከዛ በኋላ ተደዋውለን አንድ ቀን ደግሞ ሁሉም ሰው በጉጉት የሚናፍቃትን ቀን ደግሞ ለሁሉም እናሳያችኋለን። እሺ በጣም ነው የምንወዳችሁ። መሰነባበቻማ አንድ ዜማ ይበለልን ወይ ደግሞ በጣም የሚወደውን አንድ መዝሙር ወይ ይዘመርልን።
ኧረ መዝሙር እንኳን አልዘምርም፣ አልችልም።
ቅዳሴ በለን።
ዘምሬ አላውቅም።
በቃ አንድ መሰነባበቻማ አንድ በጣም የምትወደውን ዜማ በለልን እስቲ። እኔ ብታይ በጣም የሚገርምህ ካህን ሁሉ እኔ ላይ በጣም ቀልዶብኝ ያውቃል። እኔ ድምፄ አያምርም። አንድ ሺ የሆነ ሰዓት የማገለግልበት ቦታ ቁጭ ብዬ በእኔ ቤት እንግዲህ ድምፄ በጣም አሪፍ ነው እና ዝም ብዬ ምናምን እላለሁ እና አንድ በጣም ወዳቸው አባት ናቸው። ዳዊታቸውን ይዘው ጸሎት እያደረጉ በጣም ታገሱ። በቃ ድምፄ በጣም ይረብሻል። ታግሰው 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 በቃ ቢያዩኝ አላርፍም፣ ቢያዩኝ አላርፍም። እኔ ዝም ብዬ ምናምን እላለሁ። መጨረሻ በስሜ ጠሩኝና እኔ የምልህ አሉኝ። አቤት ስላቸው እቤት እንደዚህ ስጮህ እናትህ ዝም ትላለች ብሎ አሸማቀቁ። በቃ ከዛ በኋላ ዜማ የሚባል ነገር አዎ፣ ሳቁ፣ ችግር የለም። ኧረ አፍህን አትያዙ አቤላ። ከዛ በኋላ በቃ ሰው ፊት መፍራት ጀመርኩ። የዜማ የሚባል ነገር በቃ ተነስቼ ምናምን ማለት ተውኩ። ግን እኔም ከቅዳሴ ክፍል በጣም የምወደው part አለ። ያ ክፍል ምንድነው? ትልቅ ሚስጥር ስላለው ነው። ትልቅ ሚስጥር ስላለው እጅግ በጣም እወደዋለሁ። ድምፄ አያምርም። እኔ እሱን part ልበል እንደው ዛሬ ቀኑን አስመልክቶ ማለት ነው። ድምፄ ግን አያምርም፣ እንደው ጀጅ እንዳታረጉ። መልካ ቁርባን ላይ ከመልካ ቁርባን በጣም ወደውን አንዱን part ልበልላችሁ። ይወርድ መንፈስ ቅዱስ በላዕለ ኅብስቱ ወወይኑ ሶበ ንብል ካህን ጸጋ መንፈስ ቅዱስ ፈኑ። በቃ እንዴት ሙሉ የቅዳሴ ጸሎት የሚያስመስጥ ነው። በነገራችን ላይ ግን አልገባችሁም። እኔ ለምን በጣም ትልቅ ሚስጥር አለው ይሄ part። ምን አልከኝ? አንሺ
ይቀጥልልን እፈልጋለሁ። ይቀጥልልህ። ቆይ በእውነት
ማእከለ ዛቲ
አይ ከእንደገና በለው። አይ ከእንደገና ይወርድ ይወርድ ብለህ ከእንደገና በለው።
እንደገና በልለት።
ይወርድ መንፈስ ቅዱስ በላዕለ ኅብስቱ ወወይኑ ሶበ ይብል ካህን ጸጋ መንፈስ ቅዱስ ፈኑ ማእከለ ዛቲ ቅድስት ቤተ ክርስቲያን። በቃ የረሳሁት ነው።
በጣም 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 አሁን ይህ በስመ አብ በጣም ይገርማል። ግን እውነት ጸጋ እግዚአብሔር ስራ በጣም የሚደንቀው። አንድ ሺህ መሰነባበቻ በቃ አንድ በጣም የምትወደውን የምታስታውሰውን አንድ ዜማ በልልን። ከዛ በኋላ ላይ ይወልጦሙ በቅጽበት አባላተ ክርስቶስ ይኩኑ ምናምን የሚለውን part ን የዘነጋው። እስኪ አንተ በደንብ የምታስታውሰውን አንድ part መሰነባበቻ በልልንና ያው የቤት ስራችንን እንግዲህ ይዘን እንለያያለን።
ሃሌሉያ ልበል።
በቃ አንተ ደስ ያለ።
ሃሌሉያ ዮሴፍ ወኒቆዲሞስ ገነዝዎ ለኢየሱስ በሰንዱና ለዘተንሥአ እሙታን በመንክርኪ።
በጣም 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 ደስ ይላል። ምንድን ነበር ያልከን አቤላ? በጣም እኔ የምወደው part አለ እያልከኝ ነበረ።
Part ሳይሆን የሆነ የገለጸልኝ ነገር ነበረ። እንደዚህ ድምፅ ከፍ ሲልና ሲወርድ እንዴት እንደሚባል ምናምን ነገር ባለፈው ሲያሳየኝ ነበረ እና ያ ነገር እዚህ ሲያዳምጠው
እሺ
አረ እንደዛ ሳይሆን እንትና ፈለገ
ወይ
የነገርኩት ቅዳሴ ላይ ምናምን እንዲጠይቁኝ በቃ ነግረውታል። ታውቃለህ ይሄ ልጅ ጎበዝ ነው ምናምን ብለው ነግረውታል። እና በምንድን ነው እንደዛ ሊሆን የቻለው ሲባል ከዜማ አለ አንዳንድ ሰዎች ዜማ ከፍ ተደርጎ ወይ ዝቅ ተደርጎ ከሰጣቸው የማይመልሱ አሉ። የማይመለስ ከብዳቸዋል።
አዎ
ያን ጠይቀኝ ያ ነው እንጂ ሌላ ነገር አይደለም እኮ ያን እችለዋለሁ አልኩት። እንዴት ነው ሲለኝ በከፍታና በዝቅታ ብዬ ነገርኩት። ያ ነው በቃ እንጂ ዜማ አይደለም።
እንዴት ነው ከፍታና
እና ዜማ በዝቅታ ሲሰጡኝ በዝቅታም እመልሳለሁ፣ በከፍታም ሲሰጡኝ በከፍታም እንደፈለጉት ይመልስላቸዋል ማለት ነው ለማለት ፈልጎ ነው።
በጣም አሪፍ በጣም አሪፍ። አንድ ሺህ በጣም ጥሩ ጸጋን ያለ እጅግ በጣም ደስ ይላል። ብቻ አሁንም ከቤተክርስቲያን እንድትርቅብን አንፈልግም። ሁላችንም ክርስቶስን እንበድላለን። ሁላችንም ክርስቶስን እናሳዝነዋለን። ክርስቶስ ከኛ የሚፈልገው በንስሐ እንድንመለስ ነው። አንድ ነገር ብቻ ልንገርህና አንድ ሺህ ዛሬ እንለያይ። በመጽሐፍ ቅዱስ ላይ ምናልባት እንደው ጊዜ ወስደህ ባታነብ እንኳን፣ አቤላም አንድ ሺህ ጊዜ ወስዳችሁ ባታነቡ እንኳን ምናልባት ታሪክ ሰምታችሁ ሊሆን ይችላል። በመጽሐፍ ቅዱስ ላይ ዳዊት የሰራው ኃጢአት መጽሐፍ ቅዱስ ላይ ተቀምጦ እናገኛለን። ቢያንስ እንደው ባታነቡ እንኳን ሰምታችሁ ታውቃላችሁ አይደል? መምህራን ወንጌል ሲያስተምሩ ዳዊት የሰራው ኃጢአት በመጽሐፍ ውስጥ ተቀምጧል። ለምንድን ነው የተቀመጠው? ዳዊት የሰራው ኃጢአት አሁን መጽሐፍ ቅዱሳችን ላይ ምን ይሰራልናል? ለምንድን ነው ታሪኩ የሚነገረን? ለምሳሌ ያክል ዳዊት ከሰራቸው ኃጢአቶች ውስጥ አንዱ ምንድን ነው? በቤተ መንግስቱ ሲመላለስ የኦርዮን ሚስት ይመለከትና ይመኛታል። ከተመኘም በኋላ ወደ ቤተ መንግስቱ አሰርቶ ከእሷ ጋር በስጋ ይወድቃል። እና ዳዊት የኦርዮን ሚስት ጸንሳ ከማን ነው የጸነሽው ተብላ እንዳትጠየቅ አንድ ነገር አሰበ። ሰዎች አንዳንዴ እንደዚህ በብልሃት እግዚአብሔርን የሚቀድሙ ይመስላቸዋል። እና ምን ያደርጋል? ኦርዮንን ከጦር ቦታ ያስጠራና ከጦርነት ቦታ ስለ ጦርነት ሁኔታ ይጠይቀዋል። ኦርዮንም በጦርነት ስለ ጦርነቱ ጉዳይ በደንብ አድርጎ አብራርቶ ይነግረዋል። በጣም የሚገርማችሁ ታቦተ ጽዮን ስለተማረከች ነው ኦርዮን እና ሌሎች ወታደሮች ያው ተልከው ጦር የዘመቱት። እና ዳዊት ሁሉንም ነገር ከሰማ በኋላ በል ዛሬ ከቤት ጣሪያ ስር ገብተህ እረፍ፣ ግባና ተኛ ብሎ ያዘዋል። ያው ዳዊት በሐሳቡ እንደምንም ያው እሷ ብትጸንስ ልጁ የዳዊት ነው እንዳይባል የኦሪዮን ነው እንዲባል ስለፈለገ ከቤት ጣሪያ ስር ግባና ተኛ፣ ግባና እደር ብሎ ያዘዋል። ክርስቲያኖች ሁላችሁም አዳምጡ እሺ። እና ከዚህ በኋላ በበነጋታው ዳዊት ወታደሮቹን ይጠራና ኦርዮን ከቤቱ ጣሪያ ስር ገብቶ እንዳደረና እንዳላደረ ይጠይቃቸዋል። የዚህን ጊዜ ወታደሮች መለሱለት፣ ኦርዮን ከቤቱ ጣሪያ ስር ገብቶ እንዳላደረ ይመልሱለታል። እና በጣም በመበሳጨት ኦርዮንን አስጠርቶ ለምንድን ነው ከቤት ጣሪያ ስር ገብተህ ያላደርከው ብሎ ሲጠይቀው ታቦተ ጽዮን በውጭ ተማርካ እንዴት እኔ ከቤት ጣሪያ ስር ገብቼ እተኛለሁ ብሎ ይመልሳል ኦርዮን። ዳዊት በዚህ መልኩ ኦርዮንን ሊያሸንፍ ስላልቻለ ወደ ጦር ሜዳ ከእንደገና አስልኮ በጦር ሜዳ አስገደለው። ክርስቲያኖች ይሄ ዳዊት የሰራው ኃጢአት በመጽሐፍ ውስጥ ተጽፏል። ደግሞ በተቃራኒው ደግሞ ስትመለከቱ ደግሞ እግዚአብሔር አምላክ ዳዊትን እንደ ልቤ ነው ሲል እንመለከታለን።
ቆሟል።
እንዲህ አይነት ኃጢአት የሰራ ሰው እንዴት እንደ ልቤ ተባለ ካልን የመጀመሪያው ትልቁ ነገር ዳዊት ከልቡ ይጸጸት ስለነበረ ነው። ክርስቲያኖች እግዚአብሔር ከእናንተ የሚፈልገው ጸጸትን ብቻ ነው። እግዚአብሔር ከእናንተ የሚፈልገው ጸጸትን ብቻ ነው። እንድትጸጸቱ ብቻ ነው የሚፈልገው። በቃ እግዚአብሔር ከሰው ልጅ የሚፈልገው ጸጸት ስለሆነ ዳዊትም ደግሞ እየተጸጸተ አምላኩን ይቅር በለኝ ይል ስለነበረ ዳዊት ለኔ እንደ ልቤ ነው አለ እግዚአብሔር አምላክ። ሌላው ለምንድን ነው በታሪክ ደረጃ የተቀመጠው? በታሪክ ደረጃ እርሱ የሰራው ኃጢአት በአጠቃላይ ለምን ተቀመጠ ስንል በመጽሐፍ ቅዱስ ውስጥ እናንተ እንደው ትልልቅ የምትሏቸው አገልጋዮች፣ ትልልቅ የምትሏቸው መምህራን፣ ትልልቅ የምትሏቸው ካህናት፣ ትልልቅ የምትሏቸው ኤጲስቆጶሳት፣ ትልልቅ የምትሏቸው ሊቃነ ጳጳሳት ስንኳ ኃጢአትን ሊሰሩ እንደሚችሉ መጽሐፍ ቅዱስ ይነግረን ዘንድ ነው የዳዊት ኃጢአት በመጽሐፍ ውስጥ የተቀመጠው። ማንንም ፍጹም አድርጋችሁ እንዳትስሉ ማለት ነው። ሰዎችን ፍጹም አድርጎ መሳል አንዳንድ ጊዜ መጥፎ ነው። ራሳችሁን መጥፎ ጸጸት እንድትጸጸቱ እያደረገ ከቤተክርስቲያን እንድትርቁ ያደርጋቸዋል። በቃ በቤተክርስቲያን ሁሉም በደለኛ ስለሆነ እንማርበት ዘንድ ዳዊት የሰራው ኃጢአት በመጽሐፍ ውስጥ አለ። መጽሐፍ ቅዱስ የታሪክም ክፍል ስለሆነ ማለት ነው። እና ዳዊት እንደ ልብ የተባለው ክርስቲያኖች እግዚአብሔር አምላኩን ይቅር በለኝ ብሎ ይጸጸት ይለምነው ስለነበረ ነው። እና ዛሬ ሁላችንም በቃ ዛሬ መመለስ እንችላለን። የመዳን ቀን ዛሬ ነው ይላል መጽሐፍ ቅዱስ። ስለዚህ ዛሬ ጀምረን ወደ ክርስቶስ መቅረብ እንችላለን። ከክርስቶስ ጋር የተለያየንበት ቦታ ከእንደገና ተመልሰን እንገናኝ ክርስቲያኖች። እና ሁላችን ለንስሐ ያብቃን። አቤላ ይሰማል? አቤላ አይሰማም? መልካም። በጣም ኔትወርክ እያስቸገራቸው ነው። Anyways በቻልነው አቅም በስልክ እንግዲህ ወንድማችንን ልናገኘው እንሞክራለን፣ በስልክ ልናወራው እንሞክራለን። እናንተም ክርስቲያን የግዴታችሁን ተወጡ። Support ማድረግ የምትችሉ በውስጥ እየገባችሁ በደንብ ሁላችሁም support አድርጉት። እሺ፣ support ማድረግ የምትችሉ ሁላችሁም እየገባችሁ በደንብ support አድርጉት እና ያቺን መዝሙር መዘመራችን አይቀርም። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት የግድ እንዘምረዋለን እሱ መዝሙር።
ማንም ሰው ማንም ሰው እንዳይቀር። ሌላው ልክ እንደዚህ መመለስ የሚፈልጉ ሰዎች በቲክቶክ platform ላይ በቪዲዮ ስታገኙ mention ለምታደርጉኝ ክርስቲያኖች ወንድሞች በአጠቃላይ በጣም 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 ነው ማመሰግነው። እግዚአብሔር ያክብርልኝ። በጣም ትልልቅ ስራ ነው እየሰራችሁ ያላችሁት። እንግዲህ የወንድማችንን መጨረሻ ደግሞ ለማየት ያብቃን። ሌላው ቅድም ያልኩታችሁን ሀሳብ ደግሜ እነግራችኋለሁ። ክርስቲያኖች ወንድሞች እንግዲህ የፊታችን መስከረም 21 ወደ ጻድቃኔ ማርያም የደርሶ መልስ ጉዞ ተዘጋጅቷል እና ሁላችሁም እንዳትቀሩ። ቅድም በሰጠናችሁ ስልክ ቁጥሮች ሁላችሁም እየደወላችሁ ቶሎ ቶሎ ተመዝገቡ። ስልክ ቁጥሮቹን ሁለት ሁለት ጊዜ እየደገምኩ እነግራችኋለሁ። ስልክ ቁጥሩን ሁላችሁም ያዙ። ስልክ ቁጥሩን ሁላችሁም ያዙ። እሺ። ምናልባት በውጭ ዓለም ያላችሁ እህቶች ወንድሞች እንዲሄዱ አቅም ለሌላቸው ሰዎች ጉዞን እንዲሄዱ የምትፈልጉ ከሆነ ልትከፍሉላቸው ትችላላችሁ። ከዛ ውጭ ግን አዲስ አበባ ያላችሁ እህቶች ወንድሞች በአጠቃላይ ስልክ ቁጥሩን ያዙና ሁላችሁም እየደወላችሁ ተመዝገቡ። ሁለት ሁለት ጊዜ ነው ስልክ ቁጥሩን የምደግመው፣ ድገም እንዳትሉ። 0936 69 05 50፣ 0936 69 05 50። እሺ፣ ሁለተኛ ስልክ ቁጥር 0933 65 11 69፣ 0933 65 11 69። ሶስተኛ ስልክ ቁጥር 0940 1988 85፣ 0940 1988 85። በእነዚህ ስልክ ቁጥሮች እየተጠቀማችሁ ሁላችሁም ጉዞ ለመሄድ የምትፈልጉ ወደ ጻድቃኔ ማርያም መመዝገብ ትችላላችሁ። የደርሶ መልስ ዋጋ የጉዞ ዋጋ 1500 ብር ነው፣ መስተንግዶን ጨምሮ ማለት ነው። እና ሁላችሁም እንዳትቀሩ። ሌላው ቀድመው ሂሳብ ለሚከፍሉ ሰዎች ብቻ ስለሆነ ቦታ የሚያዘው ሁላችሁም ቶሎ ቦታ እንዲያዝላችሁ ቀድማችሁ ሂሳብ እየከፈላችሁ ቦታ ሲይዙ እንወዳችኋለን። አቤላ ኔትወርክ በጣም አስቸገራችሁ አይደል?
አዎ ትንሽ ኔትወርክ stuck አድርጎ ነበር። ለዛ ነው።
Okay፣ ምንም ችግር የለውም። በቃ አቤላ ቅድም ያው ስናነሳ እንደነበረው አንተም የቤት ስራን እንዳትረሳ፣ ወንድማችን አንድሽን ወደ ካህን እንድትወስድልን እንፈልጋለን። በንስሐ ሕይወት እንዲመላለስ የናፈቀውን ክርስቶስን ደግሞ እንዲያገኝ እንፈልጋለን። እዚህ ውስጥ ያሉ ክርስቲያኖችም የቤት ስራቸውን ይሰራሉ። በቻሉት አቅም ተስፋ አደርጋለሁ በውስጥ መስመር መልእክት እንደሚያስቀምጡላችሁ። ከ live እንደወጣ አቤላ ምናልባት message request የሚል አለ። እነዛን message request ኦችን ተመልከታቸው፣ በውስጥ መልእክቶች ሊቀመጡ ስለሚችሉ ማለት ነው። እነዛን በደንብ ተመልከቷቸው። እንደው መልእክት ለሚያስቀምጡላችሁ ሰዎች በደንብ መልስ ስጧቸው። ከዛ በመቀጠል ያው ሌሎቹን ነገሮች በውስጥ እናወራለን። ያው ሁሉም በሚዲያ ስለማይወራ ሌሎች ማውራት ያለብንን ነገሮች በስልክ እናወራለን። ስለመጣችሁ በጣም ነው የማመሰግነው። አንድሽ
አቤት።
በጣም ነው የምወድህ።
እኛም ስለጠራን እናመሰግናለን።
አቤላይ አንተንም በጣም ነው በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ሁላችሁንም በጣም ነው የምወዳችሁ። ታች ያላችሁ ክርስቲያኖች ወንድሞች በደንብ support አድርጓቸው። እሺ እነዚህን ወንድሞቻችንን የነሱ ህይወት የእግዚአብሔር ትምህርት ቤት ሆኖ ብዙዎች እንዲማሩበት እንፈልጋለን። ዛሬም ድረስ የቅኔ መምህራን ሆነው ከቤተ ክርስቲያን የወጡ በጣም ብዙዎች አሉ። ዛሬም ድረስ ካህናት ሆነው ጥበቃ የሆኑ በጣም ብዙዎች አሉ። ዛሬም ድረስ የድጓ መምህራን ድጓን አዋቂ ሆነው ዛሬም ድረስ በጣም የጉልበት ስራ በጣም ብዙ የሚሰሩ ሰዎች አሉና እንደዚህ አይነት የቤተክርስቲያን አባቶቻችንን ወንድሞቻችንን support በማድረግ ክርስቲያን ግዴታችን እንወጣ። አቤላና አንድሽ በቃ እንደዋወላለን። አንድሽ የቤት ስራውን እንደምሰራ ተስፋ አደርጋለሁ።
እሺ ችግር የለም እንሰራለን።
እሺ የኔ አባት በጣም ነው የምናመሰግነው። ደህና።